ጥራትና ደረጃዎች በስርዓተ ትምህርት ለማካተት ከዩኒቨርሲቲዎች ጋር በትብብር እየሰራ እንደሚገኝ የኢትዮጵያ ጥራት ደረጃዎች ኢንስቲትዩት አስታወቀ። ኢንስቲትዩቱ ጥራትና ደረጃዎችን በሀገሪቱ ስርዓተ ትምህርት ለማካተት በሚቻልበት ሂደት ላይ ባካሄደው ጥናት ላይ ከዩኒቨርሲቲዎችና ትምህርት ሚኒስቴር ባለሙያዎች ጋር በአዳማ ከተማ መክሯል። በምክክር መድረኩ የኢንስቲትዩቱ ዋና ዳይሬክተር ዶክተር መሰረት በቀለ የትምህርት ጥራት ችግር ከመጀመሪያ ደረጃ ጀምሮ እስከ ዩኒቨርሲቲዎች ድረስ ነው። በተለይም በከፍተኛ ትምህርት ተቋማት በጤና፣ በኢንጂነሪንግ፣ በማህበራዊና የተፈጥሮ ሳይንስ የሚሰጠው ትምህርትና ስልጠና የሚለካባቸው የጥራት ደረጃዎች እንደሌሉም ጠቁመዋል። ለትምህርት ስርዓታችን የጥራት ደረጃዎች ቁልፍ መለኪያ ሊሆኑ ይገባል ያሉት ዋና ዳይሬክተሯ፣ ለዚህም ከመጀመሪያ ደረጃ ትምህርት ቤቶች ጀምሮ እስከ ከፍተኛ ትምህርት ተቋማት ድረስ በስርዓተ ትምህርት ውስጥ የጥራት ደረጃን ለማካተት እየተሰራ መሆኑንም አስታውቀዋል።
ያው እንደሚታወቀው ኢንዱስትሪዎች፣ የተለያዩ የ standard organizations እና ዩኒቨርሲቲዎች በየራሳቸው በተናጠል የሚሄዱበት ሁኔታ ላይ ነው ያለ ነው። ነገር ግን ይህንን ሰብሰብ አድርጎ አንድ ላይ እነዚህን ዩኒቨርሲቲዎች፣ እነዚህን ኢንዱስትሪዎችና የእኛንም organization ጨምሮ በምን አይነት መልኩ የትምህርቱን ስርዓት ማዘመን ይቻላል፣ quality ን መጨመር ይቻላል፣ standardized በሆኑ method ኦች፣ procedure ኦች እንዴት መሰራት ይችላሉ የሚለውን ነገር ለመመካከር ነው።
በትምህርት ሚኒስቴር የተቋማት ትስስርና አገልግሎት ዳይሬክተር አቶ ጌታቸው ተፈራ በበኩላቸው የትምህርት ጥራት መስተጓጎል የሰው ኃይላችንን በእውቀትና ክህሎት በማብቃት ላይ ትልቅ ተጽዕኖ ይፈጥራልም ብለዋል። የኢትዮጵያ ዜና አገልግሎት እንደዘገበውም ችግሩን በዘላቂነት ለመፍታት ከመጀመሪያ ደረጃ ጀምሮ እስከ ዩኒቨርሲቲዎች ድረስ የመማር ማስተማር ሂደቱና ፕሮግራሞች ጥራትና ደረጃን ማስጠበቅ ጊዜ የሚሰጠው ጉዳይ መሆኑንም ተናግረዋል።
የጥራት ጉዳይ መሰረታዊና ቁልፍ ጉዳይ ነው ተብሎ ነው የሚታሰበው። ስለዚህ የትምህርት ተቋማት እንደ ሀገር እየተሰራ ያለውን የስታንዳርድ የማስጠበቅ፣ ጥራትን የማስጠበቅ ጉዳይ የራሳቸው ጉዳይ አድርገው እንዲሰሩትና የሚመረቁ ተማሪዎችም የዚያ በቂ እውቀትና ክህሎት እንዲኖራቸው የማድረግ ኃላፊነት አለባቸው። በትምህርት ስርዓት ውስጥ የስታንዳርድ የማስጠበቅ፣ ጥራት የማስጠበቅ ጉዳይ ቁልፍ ጉዳይ ስለሆነ እንዴት በ curriculum ውስጥ ልናስገባው እንችላለን የሚል ምክክር ነው እየተደረገ ያለው።
በዱባይ በዚህ ዓመት ለስምንተኛ ጊዜ የተካሄደው የኢትዮጵያ ቀን በዓል ተሳታፊዎች የኢትዮጵያን ምርቶችና አልባሳት ባህል የሚያስተዋውቁበት መርሃ ግብር አካሂደዋል። መርሃ ግብሩን ያካሄዱት በዱባይና በሰሜን ኤምሬቶች የሚኖሩ ኢትዮጵያውያን ኮሚኒቲዎች ናቸው ተብሏል። መለስ አምዴ ተጨማሪ አለው።
በዱባይና ሰሜን ኤሚሬቶች የሚገኙ የኢትዮጵያ ኮሚኒቲ አባላት ዘንድሮ ለስምንተኛ ጊዜ በዱባይ ባከበሩት የኢትዮጵያ ቀን ላይ የተለያዩ የሀገር ውስጥ ምርቶች፣ አልባሳትና የባህል ማስተዋወቅ መርሃ ግብሩ በኮሚኒቲ አባላቱ ተካሂዷል።
ስታንዳርድ የሆኑ ቡናዎችን በጥሬና በተፈጨ በተቆላ የሲዳማና የጉጂ እንዲሁም ሌሎችንም ደግሞ እናቀርባለን። ከራሳችን ማሳ ካለበት ነው፣ ከኢትዮጵያ ነው የምናመጣው። Community ያችንም እየደረጀ ስለመጣ የተሻለ እየሆነ ነው። በእንደዚህ አይነትም ፕሮግራሞች በደንብ እናስተዋውቀዋለን።
ባህላዊና ሀገራዊ የሆኑ ባህላዊ ነክ የሆኑ ምግቦች እናቀርባለን። ከሁሉም አይነት የፍስክ ምግቦች አሉ። የጾምም ከሁሉም አይነት የጾም በየአይነት አለ። ያው የሚፈልገውን ሰው የሚፈልገውን መጠቀም እንዲችል ያው በተሟላ ሁኔታ እናቀርበናል ማለት ነው።
አጠቃላይ እንደ ብሔር ብሔረሰቦች እኛም ደግሞ ሀላባን ወክለን ከሀላባ ያለነው ማህበሮች እዚህ ተሰብስበን በዛሬው ዓመት በዓል ለመታደም የራሳችን ባህል ልናሳውቅ ዛሬ ወደዚህ ብቅ ብሎናል። ያ ደግሞ በጣም ነው ደስ የሚለው። ሁሉም የራሱን ባህል እያሳየ ነው፣ እኛም የራሳችንን ባህል እያሳየን ነው። በጣም ነው ደስ የሚለው በዓሉ ማለት ነው።
እዚህ እየሰራን ያለ ነው የሀገራችን ምርቶች የሆኑትን ቲሸርቶች፣ ባንዲራ፣ መጽሐፍቶች እየሰራን ያለ ነው። ምክንያቱም እዚህ የተወለዱ ህጻናቶች ሀገራቸውና ባህላቸውን እንዲያውቁ እየረዳን ነው።
በዱባይና ሰሜን ኤሚሬቶች የኢትዮጵያ ኮሚኒቲ ማህበር ኢትዮጵያውያንና ትውልደ ኢትዮጵያውያኑ እንዲሁም የኮሚኒቲው ማህበረሰብ የሀገር ውስጥ መገለጫዎችን በሀገር ውጭ በማስተዋወቅ የማይተካ ሚና እየተጫወቱ መሆናቸውን ነው የገለጸው።
አገር ቤት አሉ አልባሳት ወደዚህ በማምጣት፣ cultural የሆኑ dressing ወደዚህ በማምጣት ያው እንዳየው ኤግዚቢሽን ላይም እንዳየው እያደረገ ነው ያለው። ብዙ ሰው shop አለው እዚህ ሀገር። እኛም እንደ community ማህበር ትልቅ ማዕከል ወደፊት እቅድ አለን። ስንጨርስ በቀጥታ ከሀገር አምጥተን እዚህ በማከፋፈል በተለያየ ሞል የምናስባቸው ነገሮች አሉ። በየሞሉ የተወሰነ shop ተወስዶ ስራን ፈጥረን በዛ መልኩ እያሰብን ያለው ነገር አለ። እየተደረገ ያለው ነገር በጣም ጥሩ ነው። እንዲሁም ደግሞ እኛም አሁንም እየተሰራበት ያለው ነገር በሙሉ ጥሩ ነው። ያው የሀገርን ምርት ወደዚህ ወደ Middle East አምጥቶ ወደ ዶላር ቀይረን እዚህም እዛም ያለው ማህበረሰብ ከመርዳት አንጻር።
ባሳለፍነው ሳምንት ከ82.7 ሚሊዮን ብር በላይ ግምታዊ ዋጋ ያለው የገቢና የወጪ ኮንትሮባንድ ዕቃ መያዙን የጉምሩክ ኮሚሽን ገለጸ። ኮሚሽኑ ባደረገው ክትትል ከ76 ሚሊዮን ብር በላይ የገቢና 6 ሚሊዮን ብር በላይ የሚያወጡ የወጪ የኮንትሮባንድ ዕቃዎች በተለያዩ ቅርንጫፎች ጽሕፈት ቤቶች ተይዘዋል። በቁጥጥር ስር ከዋሉት የኮንትሮባንድ ዕቃዎች መካከል አልባሳት፣ ነዳጅ፣ ኤሌክትሮኒክስ፣ የጦር መሳሪያዎች፣ አደንዛዥ እጾች፣ የግንባታ ብረትና የተለያዩ ሀገራት ገንዘቦች ይገኙበታል። የኮንትሮባንድ እቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረት በፍተሻና ጥቆማ መያዛቸውን ከኮሚሽኑ የተገኘ መረጃ ያመለክታል። የኮንትሮባንድና ህገወጥ የንግድ አፈጻጸም ስልቱ ተለዋዋጭ በመሆኑ ድርጊቱን ለመግታትና በሀገር ኢኮኖሚ ላይ የሚያሳድረውን አሉታዊ ተጽዕኖ ለመከላከል ሁሉም ባለድርሻ አካላትና ህብረተሰቡ የበኩሉን ድርሻ እንዲወጣ ጥሪ ቀርቧል። ከውጭ የዜና